ስለታረቃችሁ ደስ ብሎናል። እኛ እኮ የተጣላችሁ መስሎን ግራ ግብት ብሎና አህምዬ አህምዬ ስንል የት ነበርክ? ይህን ጽሁፍህን ፈክዬ፣ እኔ ልዩ በርችልኝ፣ ከጎንሽ ነኝ፣ መቼም አልለይሽም የኔ ቆንጆ አላት። ጆሲ ደግሞ የሚለውን ይህ comment ላይ ፈክዬ በጣም ጠንካራ ሴት ናት ብሎ ኮምቶላታል ማለት ነው። እና በነገራችን ላይ ገብታችሁ ማየት ትችላላችሁ። Fake አይደለም። ይሄው 90 ምናምን comment በአህመድ ትክክል ተኮምተዋል። እንደገና ደግሞ በጆሲ ደግሞ ወደ 42 comment ምናምን እና በጣም ብዙ ሰው ኮምቷል። ገርሟቸው ማለት ነው። እና ፈኪዬና አህምዬ ታርቀዋል። እንኳን እንኳን ደስ አላችሁ ውዶችዬ። የፈኪና አህምዬ ቤተሰቦች በጣም ብዙ አብረው እንዲሆኑ፣ አብረው እንዲታረቁ፣ ሰላም እንዲወርድ ብዙ አድናቂዎቿ፣ የፈኪም አድናቂዎች በጣም ብዙ ለፍተዋል። አህምዬና ፈኪ በጣም አብረው ሲሰሩ እይታቸውም እንደገና ደግሞ ያለው ነገር በጣም ደስ ይል ነበረ። ያው ፈኪ አንቺ አታከብሪውም አንቺ ምናምን በሚል ምክንያት በዛ በዛ ለምንድን ነው ለሱ ቦታ የምትሰጡት ብላ ነው ማለት ነው። እና እንግዲህ ፈኪዬና አህምዬ ደግሞ በአንድ ይመጣሉ። በጣም ደስ የሚለው ደግሞ በቃ እንደዚህ ከጎንሽ ነኝ አብሽሪ ማለቱ ለራሱ ትልቅ ነገር ነው። ማለት በጣም ብዙ ዋጋ ከፍላለታለች። ለሱም እኮ ስጦታ ሰጥታ እንኳ 70,000 ቶሎ አድርሱት፣ 70,000 ሳይደርስ ስጦታው እንዳይከፍት እያለች ስታበረታታው የነበረች ምርጥ ጓደኛው ናት። አሁንም ሲመጡ እናንተ አህምዬን አክብሪው፣ አህምዬን እንደዚህ አድርጊው፣ አህምዬ እንደዚህ ሆኖ አትበሏት ማለት ነው። እና ቪዲዮ ይስሩ፣ አብረው ቪዲዮ ይስሩ። ደስ የሚሉ ጥንዶች ናቸው። በነገራችሁ ላይ ከቶፊቅ ጋር ለካ የሄደችው ተናዳ ነው። አህምዬን ስለምትወደው ተናዳ ነው። ለምንድን ከሱ ጋር ቪዲዮ ሰራች፣ ለምን አላስታረቀችኝም ብላሽ ነው ሶፊዬ ማለት ነው። ምንም ማድረግ አይቻልም እንግዲህ ለምን አላስታረቀችኝም፣ ለምንድን ነው ያልታረቅ ነው ብላ እንጂ እሷን ጠልታት አይመስልም። እና ውዶችዬ አንዳንድ ጊዜ ሚዲያ ላይ ግጭት አለ፣ ብዙ ነገር አለ። ዩቲዩበሮች ተራርቀው አይራራቁም የፈለገ ቢሆን። አሁን ሶፊና ቶፊቅ ለራሱ ቢለያዩም፣ በትዳር ቢለያዩም በዩቲዩብ አይታችኋል፣ ተገናኝተዋል። በአንድ ስለሆነ የሚሰሩት ጓደኞቻቸው ዝጋ ስጦታ ሲሰጣጡ እንደገና ሲጠራሩ ምናምን ይገናኛሉ። እና ዩቲዩበሮች ተራርቀው አይራራቁም፣ ይገናኛሉ። እና ፈኪና ደግሞ አህሜ በጣም ደስ የሚሉ ጥንዶች ማለት በጣም ደስ የሚሉ ለተመልካችም በተለይ አንድ ሰሞን በቃ ሚዲያውን ጥልቅልቅልቅ አድርገውት ነበር። እንደው የሰው ልጅ ማለት ነው ማሻላ ማሻላ አይልም። የሰው አይን ለራሱ ነው እንደዚህ ብትንትናቸው በቃ እነ ፈኪ፣ እነ ጆሲ፣ እነ መቅዲ በጣም ብዙ ህዝብ ነበር እነሱን የሚከታተላቸው፣ በጉጉት በጉጉት ነበር የሚከታተላቸው። እና ከዚያ ወዲህ በቃ የሰው አይን ክፉ ነው። የሆነ ነገር ስናይ ማሻአላ እንበል፣ የሆነ ነገር ስናይ ማሻአላ ደስ ሲሉ ማሻአላ ቱቱብ ማለትን እንጀምር። አለበለዚያ የሰው አይን አይታችኋል። አንድ አረብ የኦርዶን ሞዴሊስት የሆነ የውበት ማለት በጣም ቆንጆ ነው እና እሱ ነበረ አይንና ስናይ ምን እንዳደረገው በቃ ያየው ይመሰክራል። በጣም ነው የሚያሳዝነው። በጣም ከባድ ነው። አሁን በህይወት ያለ አይመስለኝም፣ ሳይሞት አይቀርምና የምናየው ነገር ማሻአላ ማሻአላ ምንም እኔ ማሻአላ ማለት እንልመድና የሰው አይን ነው እነሱን የለያያቸው እኔ እንደሚመስለኝ እንጂ በጣም ደስ የሚሉ ምንም መከራ ምንም ቢጣሉ ነገሮችን ቢጣሉ እንኳን መፍታት የሚችሉ ትልልቅ ሰዎች ናቸው። ያንን ነው ብዬ እንትን የምለው። እና ፈኪና ሶፊ ደግሞ እናንተ የግማሽ ፈኪ ደጋፊ ግማሽ ሶፊ ደጋፊ ሆናችሁ ወዳ ወደ የምትሉ ነገ ይታረቃሉ። ምንም ቢሆን ምንም እንደ በፊቱ መሆን እንኳ ባይችሉ በአንድ መስራት በአንድ መሆንን ነገ ይታረቃሉ። ስለዚህ እናንተ ሜዳ ላይ ትቀራላችሁ ማለት ነው። ይሄው እያያችሁ ነው አህሜ ምን ብሎ እንደጻፈላት፣ ሁሌም ከጎንሽ ነኝ፣ አንቺ ሁል ጊዜም ቢሆን አብሬሽ ነኝ ነው ያላት። እና ከጆሲ ጋር ለምን አትሰራም ፈኪ ምናምን ለምትሉ ደግሞ ጆሲም ፈኪ ለራሱ share ታደርግለታለች። ምንም ጸብ የለም ሲጀመር ማለት ነው። እነ ፈኪና ጆሲ ምንም አይነት ጸብ የለባቸውም። አህሜና ፈኪም እንደዚሁ ጸብ የለም ማለት ታርቀዋል። እርቁ ወርዷል። እኛ ከወዳ ከወደህ ብለን ነገሮችን አሟሙቀን አሟሙቀን ቀረን እንጂ እነሱስ ታርቀዋል እላችኋለሁ ውዶችዬ ማለት ነው። ደስ ይላል በነገራችን ላይ እና የሰው ዓይን ከባድ ነው። አንዳንድ ጊዜ ሚዲያ ላይ አትውጡ አትውጡ የሚባለው ወዶ እንዳይመስላችሁ። የሰው ዓይን በቃ ማሻአላ የማይሉ በጣም ብዙዎች ስላሉ በጣም የሰው ዓይን ከባድ ነው። በዚህ በዚህ የተነሳ ይመስለኛል አሁን ላይ ዋጋ እየከፈለች ያለችው ማለት ነው ፈኪዬ። ቢሆንም ያው ነገሮችን ማስተካከል ይሻላል እላለሁ። Like share በማድረግ አበረታቱ። ደስ ብሎ